ክርስቶስ ያድናል በለዋ። ሺኔ የመን ጨበጥ ጨበጥ አለከ ነገር ይቀጥላል እንጂ አይቆምም በሉት። ድገሙና ተናገሩት። ድገሙና ተናገሩት። በፊልጶስ ቄሳር ላይ አገልግሎት እየሄዱ፣ አገልጋዮችም ሐዋርያቶችም ጳውሎስም እየሄዱ በወንጌላዊ ፊልጶስ ቤት ይላል። ለፊልጶስ አራት ደናግል ትንቢት የሚናገሩ ሴቶች ነበሩና አገልጋዮች በሙሉ በዛ ቤት ባረፉበት ቦታ ላይ ሐዋርያት ሥራ ምዕራፍ 21ኛውን ምዕራፍ ስታነቡ ይህን ሀሳብ ታገኛላችሁ። ሰውየው ወንጌላዊ or ጳውሎስ፣ ሐዋርያ ጳውሎስ ከአገልጋዮችና ከሌሎች ሐዋርያቶችም ጋር እዛ ቤት አርፈው ነበር ይላል። አጋቦስ የሚባል በዓለም ሁሉ ላይ ራብ እንደሚሆን ትንቢት የነገረው፣ ትክክለኛ ትንቢት ያለው፣ ትክክለኛ ጸጋ ያለው፣ ትክክለኛ መልእክት ያለው፣ ትክክለኛ እግዚአብሔርን የሚሰማ፣ እግዚአብሔርም እሱን የሚሰማ። አገኛችሁኝ? እሱም እግዚአብሔርን የሚሰማ፣ እግዚአብሔርም እሱን የሚሰማ። ብዙ ጊዜ የምንሸወድበትን ጸሎት ልንገራችሁ። ኤስዋ መጬሶላ፣ ኤስዋ መጬሶላ ነው መጬሶ ዳጣራይ አንዋ መጬሶም ለኖ መረቀማ። ብዙ ጊዜ እኔ እግዚአብሔርን እኮ ሰማለሁ እኮ፣ መልእክት ሰማለሁ እኮ፣ ትንቢት ሰማለሁ እኮ፣ መዝሙር ሰምቼ እቀበላለሁ እኮ፣ ስብከት ሰማለሁ እኮ፣ በደንብ አድርጌ ሰማለሁ ትላላችሁ። እግዚአብሔር እናንተን እንደሚሰማ እርግጠኞች ሁኑ። አይ ዋ መጬሱ ቤለስ መጬሳ ሞቶሩ ሙሉ ይሆ ከራስ ትሰማለህ፣ ከሰይጣን ትሰማለህ፣ ከሰው ትሰማለህ። Original ከእግዚአብሔር ትሰማለህ። የሰው ድምፅ፣ የሰይጣን ድምፅ፣ የእግዚአብሔር ድምፅ አለ። እግዚአብሔር ደግሞ እኛ ስንሰማ እግዚአብሔር ማይሰማን ከሆነ እየሰማን ያለ ነው የእግዚአብሔር ድምፅ ሳይሆን ወይ ከራሳችን ወይ ከሰይጣን ነው። Higoonni ወጮ መይደሉ ጻን ረጋጣት ወጮ ከበኡል ኩዮ ኮ ዋመጨሶ በማንነት ዋመጨስ ሚንክን መጨንሶ ተኩለስ ዋ ሰገሪ ዋ መጨንሶ አቤት ዋ ሰገሪ ዋ መጨንሶ አመንዊና ዋ ለገኔ ሲንሲኒያኒዮ የግብዝነት ጸሎት ሳይሆን ትክክለኛ ጸሎት ተንበርክከን እየጸለይን እግዚአብሔርን እንሰማለን። ሌላኛው በትክክለኛ አገልጋዮችና ነቢያቶች እግዚአብሔርን እንሰማለን። የመጨረሻና አራተኛ በራእይ ወይ በሕልም እግዚአብሔርን እንሰማለን። ከልባችን ጋር ደግሞ ይናገራል። በዛ አቅጣጫ እግዚአብሔርን መስማት ይቻላል። ኤጎጊ ዋመጬሶንም ጨይታ ጉጎሊ ክረፌንስ ኤጎግኔ ዋመጬሶ ዋያ መኬስ መጬሶ ይሳ አረጋገጦ።
ኤርሚያስ ወደ እኔ ጩኽ፣ እኔም
ይመልሳል።
ያን የሚበጋ ሀደሮ የሆነ ከባል ሰገነት ተፊሉማ።